የሄሮድስ ኢያሪኮና አዲሲቷ ኢያሪኮ ይባላል። የኢያሱ ኢያሪኮ የሚባለው ኢያሱ ያፈረሳት፣ በብሉይ ኪዳን ኢያሱ ያፈረሳት ኢያሪኮ ማለት ነው። እሷ ነው። ሄሮድስ ደግሞ የሚባለው በኋላ ታላቁ ሄሮድስ የገነባት ኢያሪኮ ናት። ይቺ በክርስቶስ ጊዜ የነበረችው ነው። ከዚያ በኋላ ደግሞ አሁን ያለችው አዲሲቱ ኢያሪኮ ናት ማለት ነው። የኢያሱ ኢያሪኮ የምትባለው እስራኤል ከግብፅ በመጡ ጊዜ ይሄ ከፍተኛ አጥር ነበር። ወደ ኢየሩሳሌም እንዳይገቡ ከተማይቱ ይቺ የታጠረች ነበረች እና እግዚአብሔር ይሄንን ከተማውን ሰባት ጊዜ እልል ብለው ዙረው እልል ሲሉ በዚያ እልልታ የኢያሪኮ ግንብ ፈርሶላቸው ከነዓን ገብተዋል ማለት ነው። ይህም የራሱ ትርጉም አለው። ምን ማለት ነው? ዛሬ ካህኑ በቅዳሴ ሲገባ ሰባት ዑደታት ነው ያሉት። ሰባት ዑደታት አሉት። ቤተ መቅደስ ውስጥ የሚዞረው ዞረት አለ። እዚህ ወጥቶ ደግሞ ስብሐት ወክብር ለሥሉስ ቅዱስ ይደሉ እያለ ይዞራል። እኛም ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ የምንለው ይህ ዑደት ከቤተ መቅደስ ያለው እና ከውስጥ ያለው ሲደመር ሰባት ይሆናል። ኢያሱ ከሕዝቡ ጋር ሰባት ጊዜ ኢያሪኮን ዞረና የኢያሪኮን ግንብ አፈረሰ። ካህኑ ደግሞ ሰባት ጊዜ ቤተ ክርስቲያንን ዙሮ ያጥንና የምዕመናንን የኃጢአት ግንብ ያፈርሳል ማለት ነው። ስለዚህ የኢያሪኮ ግንብ የኛ የኃጢአታችን ግንብ ምሳሌ ነው እና ኢያሱ ካፈረሳት በኋላ ኢያሪኮን የሚሰራ የተረገመ ይሁን ተብሏል። ኢያሱ ማለት ስሙ ሲተረጎም መድኃኒት ማለት ነው። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ስለዚህ ኢያሱ ያፈረሳትን ኢያሪኮ የሚሰራ የተረገመ ይሁን ማለት ክርስቶስ ያፈረሳትን የኃጢአት ግንብ መልሶ የሚወድቅባት ሰው እርጉም ይሆናል። እሱ ከተሰቀለለት በኋላ፣ ከክርስቶስ ቤዛነት በኋላ ያንን ትቶ ወጥቶ የክርስቶስን ቤዛነት ማያምን ሰው የተረገመ ይሆናል። ኢያሱ ያፈረሰው ግንብ ማለት ክርስቶስ የሻራት መርገም ማለት ነው። ወደ ኢያሪኮ እስራኤል በሚገቡበት ጊዜ ረሃብ ይሏታል። ረሃብ ትባላለች፣ ራኬብ ትባላለች። ሶስት የንባብ ስልት ነው። በግዕዙም በእንግሊዝኛው በዚህ በዚህ ሲሉት ንባቡ አነጋገሩ ይለያያል። ራኬብ ናት። በእኛ ራኬብ ዘትትረከብ ለኩሉ ማለት ነው ብለው ይናገራሉ አበው። እቺ ኢያሱ ሙሴ 12 ከ12ቱ ነገደ እስራኤል 12 ሰላዮችን አውጣቶ ወደዚህ ቦታ በላከ ጊዜ በእንግድነት ከሀገሯ ሰዎች ሰውራ የተቀበለቻቸው ሴት ነበረች እና ይቺ ቦታ ኢያሪኮን ባፈረሳችሁ ጊዜ እኔን እንዳታጠፉኝ ብላ፣ እኔ አሳርፊያችኋለሁ፣ እሰውራችኋለሁ ብላ ሰውራ ሰላዮችን ልካቸዋለች። እነዚህ 40 ቀን ነው የሰለሉት። የመንግስተ ሰማያት ጉበኞች የቅዱሳን ሐዋርያት ምሳሌ ናቸው። ስለዚህ እሷ በቤቷ ስላስተናገደች እስራኤል ወደ ኢያሪኮ በገቡ ጊዜ ግንቡንም ሲያፈርሱ እሷን ግን አላጠፏትም። ያላጠፏት ምክንያት እኛ ስንገባ እንዳናጠፋሽ በቤትሽ በመስኮቱ ላይ ምልክት አድርጊ ብለዋት ስለነበረ እንደ ቀስተ ደመና ወይም እንደ ባንዲራ፣ እንደ ሰንደቅ ዓላማ ያለ ነገር በመስኮቷ አሳይታ ነበረ። ያንን አይተው ሳያጠፏት ቀርተዋል። ይሄውም ምሳሌ ትርጉም ነው። ራኬብ የምዕመናን ምሳሌ ስትሆን ያ ኢያሱ የሚያመጣው መከራ ከእግዚአብሔር የታዘዘ መቅሰፍት ነው። እንዳትቀሰፍ ወይም እንዳትጠፋ ያንን እንደ ሰንደቅ ዓላማ ያለ በመስኮቷ ምልክት እንዳደረገች መስኮት የተባለ ደግሞ የምዕመናን ከንፈራቸው ነው። ስለዚህ ስጋ ወደሙን ስንቀበል በመስኮታችን፣ በከንፈራችን፣ በአንደበታችን የጌታችን ኢየሱስ ክርስቶስ ስጋና ደም ምልክት ሰንደቅ ዓላማ ሆኖ ይታይልናል። ያ መቅሰፍት በጠፋ ጊዜ በኃጢአት ግንብ ምክንያት ክርስቶስ ዓለምን ሊያጠፋ ሊፈርድ ሲመጣ ለእኛ ግን ያ ቀስተ ደመና ምልክት ሆኖ ስጋው ደግሞ ከመከራ እንድንድን እንድንሰወር ያደርገናል። ልክ በኖህ ጊዜ በቀስተ ደመናው እንደዳኑት ያ ዛሬ የሐዲስ ኪዳን ቀስተ ደመና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው ማለት ነው። ስለዚህ ኢያሪኮ የኃጢአት ግንብ ምሳሌ ናት እና ካህኑ ሲያጥን እየዞረ የሚያጥንበት ምክንያት የእኛን የኃጢአት ግንብ ለማፍረስ ነው ማለት ነው። እንደ ትልቅ ነገር እንድታዩት ያስፈልጋል። የተወደዳችሁ ምዕመናን፣ ስታስቀድሱ ካህኑ ስብሐት ወክብር ለሥሉስ ቅዱስ ይደሉ እያለ ሲያጥን ኢያሪኮን ኢያሱ ዙሮ እንዳፈረሰ የእኛን ግንብ ለማፍረስ ስለሆነ ማስቀደስ በጣም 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 የማይገኝ ሀብት ነው። ለዚህ ነው ምዕመናን ከቅዳሴ በአፋ መሆን የለበትም። ቢቻላችሁ ሁልጊዜ እሁድ እሁድ፣ ቢቻላችሁ አይደለም፣ እሁድ እሁድ የማያስቀድስ ክርስቲያን ክርስቲያን ማለት ነው። ስናስቀድስ የኃጢአታችን ግንብ ነው የሚፈርሰው። አሳ አጥኖ ሲጨርስ መጨረሻ ይዞርና በዚች ወደ መቅደሷ ሲገባ ምን እያለ እንደሚገባ ታውቃላችሁ? እግዚአብሔር አምላኬ በከመ አንኀርከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንኅር ጥቅመ ኃጢአትየ ወኃጢአቶሙ ለሕዝብከ።
በእደ ኃጥእ ገብርከ እያለ ነው የሚገባ። አቤቱ ፈጣሪ፣ አቤቱ ፈጣሪ ሆይ፣ በባሪያህ በአገልጋይህ በኢያሱ እጅ የኢያሪኮን ግንብ እንዳፈረስክ የኔን የባሪያህንና የሕዝብህን የኃጢአት ግንብ አፍርስ እያለ ነው የሚገባ ወደዚህ ማለት። ከዚያ በኋላ ተፈሥሒ ተፈሥሒ ምልዕተ ጸጋ እያለ እመቤታችን ያመሰግናል ማለት ነው። ኦ ሰራዬ ኃጢአት እግዚእነ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሎሙ ሕዝብከ፣ ኃጢአትን የምታስተሰርይ ጌታዬ ኢየሱስ ክርስቶስ ሆይ የኔንም ወገኖችንም ኃጢአት ይቅር በል እያለ ወደዚህ ይገባል። እና ቅዳሴ ለእኛ፣ ቅዳሴያችን ለእኛ ኢያሪኮ ርስት እንዳንወርስ የሚከለክለን ግንብ ዛሬ ኃጢአታችን ነው። ያን የሚያፈርስልን ኢያሱ ክርስቶስ ነው። ዑደቱ ደግሞ ካህናት ዙረው ማጠናቸው ነው። ቅዳሴ እንደ መሳተፍ ያለ አምልኮተ እግዚአብሔር የለም። ኦርቶዶክሳዊት ቤተክርስቲያን ውሳጣዊት ቤተክርስቲያን ናት እንጂ አፋዊት አይደለችም። ዳር ለዳር የሚዞሩ ክርስቲያኖች ግንቡ ካልፈረሰ ከነዓን መግባት እንደማይቻለው ካላስቀደስን ያ ዑደት የለም። በዚያ ዑደት ግንቡ ካልፈረሰ ደግሞ መንግሥተ ሰማያትን መውረስ አይቻልም። በአፋ በመኖር አፋዊ ክርስቲያን ሁልጊዜም ርስት አይወርስም እና ወደ ቤተክርስቲያን መግባት አለብን። ወደ ቤተክርስቲያን ማስቀደስ አለባችሁ። ስታስቀድሱ ይህን እያሰባችሁ እንድታስቀድሱ ነው። ቅዳሴ እያንዳንዱ ነገር ቢተረጎም ውሳጣዊ ብዙ ምስጢር ስላለው እንተዋለን፣ ለጊዜና ለመምህር ለቦታ እንተዋለን። አሁን ሌላ ስለ ኢያሪኮ ሌላ ታሪክ ደግሞ ልንገራችሁ። ይሄ አንዱ ኢያሪኮ ላይ የተፈጸመው ምስጢር ነው። ሁለተኛ በዚህ በኢያሪኮ ሉቃስ ወንጌል ምዕራፍ 10 ላይ እንደምናነበው አንድ ሰውዬ ነበር ይላል። አሐዱ ብእሲ እንዘ ይወርድ እምኢየሩሳሌም ውስተ ኢያሪኮ ረከብዎ ፈያት ወዘበጥዎ ወፈቅዕዎ ወሰለብዎ። አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲወርድ ወንበዴዎች አገኙና ደበደቡት፣ ልብሱን ገፈፉት፣ ገመሱት፣ ጥለውት ሄዱ። ወመጽአ አሐዱ ካህን፣ አንድ ካህን መጣ፣ ወተዳደቆ ወኀለፈ፣ ችላ ብሎት አለፈ። ወመጽአ አሐዱ ሌዋዊ ወተዳደቆ ወኀለፈ፣ አንድ ሌዋዊ መጣ፣ ችላ ብሎት አለፈ ይላል። አንድ ሳምራዊ መጣ። ይሄ ሳምራዊ ግን በአህያው ጫነና ይዞት ሄደ። ይዞ ሄዶ ሲያበቃ ምን አደረገለት? ለቁስሉ ወይን አፈሰሰለት። ወይን አፍሶ በአህያው ጭኖ ወስዶ ለአቃቤ ሀገር ወይም ደግሞ በሽተኞች ለሚኖሩበት ቦታ 2 ዲናር ሰጥቶ ፈውሶ ሊተ በዝንቱ እመቦ ዘአስተዋጻእከ ዘይፈደፍድ እምዝንቱ እፈድየካ ምግባእትየ፣ ከዚህ የበለጠ ወጪ ካወጣ ስመለስ እከፍልሃለሁ ብሎ 2 ዲናር ከፍሎ አደራ ሰጥቶት ሄደ ይላል። ይሄ ኢያሪኮ የተባለ ኃጢአት ነው። እንግዲህ በቀደም አንድ ነገር ልንገራችሁ ነበር። አብርሃም፣ ይስሐቅ፣ ያዕቆብ ወደ ግብፅ ምን አሉ ነበር ያልኳት? ምን አሉ ነው የሚባለው? ዝም ማለት ወረዱ። ካህናቱ ይዘውታል። ወረዱ በሉ። አንድ ሰው ምን ጊዜም የመጽሐፍ ቅዱስን ታሪክ ስታነቡ ከኢየሩሳሌም ውጭ ወደሆነ ሀገር ሲሄድ ምን አለ ነው የሚባለው? ወረደ ነው የሚባለው። ወደ ባቢሎን፣ ወደ ግብፅ፣ ወደ ኢያሪኮ ወረደ። ኢየሩሳሌም ሁልጊዜ የምን ምሳሌ መሰላችሁ? የልዕልና ነፍስ ምሳሌ ነው። እስቲ ልዕልና ነፍስ በሉ፣ በሉ እንጂ። ልዕልና ነፍስ የክርስቲያኖች ልዕልናቸው ነው። እና ስለዚህ ሁልጊዜም ከእግዚአብሔር የተለየ ሕይወት መውረድ ነው የሚባለው። መውጣት የሚባለው ከእግዚአብሔር እና ኢየሩሳሌም የሚባለው ንጽሐ ልቡና ነው ይላሉ አባቶቻችን። የልብ ንጽሕና ነው። አንድ ሰው ካለበት ሲጎል፣ ካህን ከክህነቱ ሲጎል፣ ዲያቆን ከዲቁናው ሲጎል፣ መነኩሴ ከምንኩስናው ሲጎል፣ ክርስቲያን ከክርስቲያንነቱ ሲጎል፣ ሽማግሌ ከሽማግሌነቱ ሲጎል፣ ይሄ መጉደል ይባላል። ይሄ መጉደል ሀገርን የሚያጠፋው ይሄ ነው። ሰው በተቀመጠበት ወንበር ሳይገኝ ሲቀርና ሲጎል የማይገባውን ስም፣ ስሙ የሌላ፣ ስሙ የወታደር ደግሞ የሚዋጋ እንደ እረኛ የሆነ ሰው ይሄ ነው ሀገርንም የሚያጎላት ቤተክርስቲያን የሚያጠፋት ማለት ነው። ሰው ለተጠራበት ስም መኖር አለበት። መነኩሴ ከሆነ ለምንኩስናው መኖር ያለበት፣ ካህን ከሆነ ለክህነቱ፣ ዲያቆን ከሆነ ለዲቁና ሊኖርለት ይገባል። እንደ ስሙ መኖር አለበት። የፀሐይ ስም ይዞ የባትሪ መብራት የሚያበራ ትክክል አይደለም። ከዚህ መውረድ አሁን ሀገራችን የሚያጠፋት ምን እንደሆነ ታውቃላችሁ? መውረድ። እስቲ መውረድ በሉ። ከመዝሙር ወደ ምን መውረድ? ወደ ዘፈን። ከአንድነት ወደ መለያየት መውረድ፣ ከጾም ወደ ምግብ መውረድ፣ ከጸሎት ወደ እንቅልፋምነት መውረድ። እነዚህ ሁሉ መውረዶች ሀገር ያጠፋሉ። እና አንድ ሰው ነበረ ከኢየሩሳሌም ወደ ኢያሪኮ መውረድ እና ጠዋት ወደ ኢያሪኮ ልንወርድ ነው ሲባል እኔ ትዝ እያለኝ ነበረ ነው። እናንተም እስቲ እኔ እስከምን ወርጄ ይሆንላችኋል? ከኢየሩሳሌም ወደ የት የመጣን አሁን? ወደ ኢያሪኮ። ኢየሩሳሌም የሚባለው ምን ጊዜም በጎ ነገር ሁሉ ነው።
መውረድ የሚባለው ደግሞ ሁልጊዜ ክፉ ነገር ሁሉ ነው እና ከየት ወርጄ ይሆን ብላችሁ ዛሬ ማታ እንድጠይቁ ማረፊያ ክፍላችሁ ናቸው። ሰው ሰምታችኋል። ክርስትና ነፍስን ከፍ ማድረግ ነው እንጂ መደራጀትና መንጫጫት እንዳይመስላችሁ ብዬ ነው። ሰምታችሁኛል? ግር ግር ማለት አይደለም። ክርስትና ራስን ከፍ ማድረግ ነው። የመንፈሳዊ ጉዞ ዓላማው ራሱ መንፈሳዊ ጉዞ ለምንድን ነው የሚደረገው? አብርሃም ከከላውዲዮን ተነስቶ ወደ ካራን፣ ከካራን ወደ ከነዓን፣ እነዚህ ሶስት ጉዞዎች ሰው ከፍ ማድረግ አለበት፣ ከፍ ማለት አለበት፣ ማደግ አለበት። ኢየሱስ ከናዝሬት ወደ ገሊላ፣ ከገሊላ ወደ ኢየሩሳሌም ሄደ የሚለው ስም ይሄ ሁሉ መንፈሳዊ እግሮቻችን ከሆነ ነገር ወደ ሆነ ነገር ከፍ ማለት አለበት። ሰው እድሜው ሲጨምር ከፍ ካላለ የሚጠቅመው ነገር የለው እና ራሳችንን ማሳደግ ማደግ አለብን። ከወረድንበት ከፍ ማለት እና አንድ ሰው የተባለ አዳም ነው። ሲወርድ አገኙት ማለት ወደ ኃጢአት ሲወርድ ዲያብሎስ አገኙ። ሁለት ወንበዴ የተባለ ዲያብሎስ ወንበዴ ስለሆነ ነው። እነሱ አገኙ። ፈቀወ ልቡናውን አጠፉበት፣ ሰለብዎ ጸጋውን ነሱት፣ ልብሱን ገፈፉት የተባለ ወደቀ። አንድ ካህን መጣ ሊያድነው አልቻለም፣ ችላ አለው የተባለ መልከ ጼዴቅ አዳምን ማዳን አልቻለም። ሌዋዊ መጣ ማለት በአሮን ክህነት አዳም መዳን አልቻለም። አንድ ሳምራዊ መጣ ማለት ሳምራዊ ማለት የቃሉ ትርጉም አቃቤ ሀገር፣ ሀገር ጠባቂ ማለት ነው። ክርስቶስም አቃቤ ልቡና ነው ይላሉ አባቶቻችን። አቃቤ መሰረተ ጥበባት፣ አቃቤ አልባኒ ነው ተብሏል። ቅድም ኪዳን ላይ የልቡናችን ጠባቂ ይባላል። እሱ ልብን ስለሚጠብቅ ክርስቶስ ሳምራዊ ይባላል። ልብን የሚጠብቅ ስለሆነ። ስለዚህ አንድ ሳምራዊ መጣና አገኘ። በአህያው ጫነው ማለት ስጋውን ለበሰለት ማለት ነው። ወይን በቁስሉ ላይ አደረገለት ማለት ስጋውን ቆርሶ ደሙን አፍሶ ሰጠው ማለት ነው። ከዚያ በኋላ ወደ በሽተኞች ማረፊያ፣ ወደ እንግዶች ማረፊያ ውሰደው፣ ሕሙማን ወደሚታመሙበት የተባለች ደግሞ ቤተክርስቲያን ነው። ቤተክርስቲያን የሕሙማን መድኃኒት ቤት፣ ቤተክርስቲያን ፍርድ ቤት አይደለችም፣ መድኃኒት ቤት ናት፣ ሐኪም ቤት ናት እንጂ ያለ ቅዱስ ዮሐንስ አፈወርቅ ለዚህ ነው ወደ እሱ ሰጠ። እነዚህ አስታማሚ የተባሉት ምንድናቸው? ካህናት ናቸው። ለአስታማሚ ሰጠው ማለት ለካህነ ሰጠው ማለት ነው። ለንስሐ አባት ሰጠን ማለት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ካህን ቁስል እንደሚያፈርጥ ሰው ነው ይላል። ቁስል እንደሚያፈርጥ ሰው ማለት ምንድን ነው? ካህን ቁስል የሚያፈርጥ ሰው በመርፌ እያፈረጠ የሰውየውን ቁስል መርፌውን እስከ ጫፉ ድረስ በቁስል ቢጨምረው ምን የሚሆን ይመስላችኋል? ምን ያደርጋል? ሰውየው ይመታዋል አይመታው? ሲያመው አይመታም? ግን ቀስ እያለ እያለ ቢያፈርጥለት፣ እፍ እያለ ቢያፈርጥለት ደስ ብሎት ያስፈርጥ። ካህንም ቀኖና ሲሰጥ ቀስ ቀስ እያደረገ መሆን አለበት። ዝም ብሎ አንድ ጊዜ 5000 ስገጅ ቢላት በጤና ይስጥልኝ አባዬ ብላ ጥላው ትጠፋለች ወይም ጥሎት ይጠፋል። ቀስ ቀስ አድርጎ ይሄ ካህን አስተማሚ ነው፣ ችሎ ነው የሚያድን ማለት ነው። ምዕመናን ትችታቸውን፣ ነቀፋቸውን ቅዱስ ዮሐንስ አፈወርቅ ዲያቆን ሆኖ ሳለ ቅስና አምጣ ቢባል አላመጣም ማለት ለምን ሲባል የሚያስብ በግ መጠበቅ ከባድ ነው። ምን የሚል በግ? የማያስበውን በግ ምን እናደርጋለን? በጎች እናደርጋቸው ና እያልን ወደ ጋር መንዳት ነው። እናንተን መንዳት ይቻላል? ታስባላችኋል። ስለምታስቡ እኛ እንደምንፈልገው ማድረግ አንችልም። እናንተ የራሳችሁ ሀሳብ ስላላችሁ እንዲህ በሉ አንልም። እንዲህ ነው ስንላችሁ አሁን እኮ እንዲህ ለማለት ፈልገው ነው የሚል አይምሮ ያለውን በግ እንዴት ልጠብቅ እችላለሁ? ባጠፋ ደግሞ በጨንገር አይደለም የምቀጣ፣ በዘላለም እሳት ነው። የእነዚህ እረኞች መሆን ስለማልችል ቅስና አይገባኝም ያለ ለዚህ ነበር። እና ካህን ታግሶ ያስታምማል። የምዕመናን ትችታቸውን፣ ጫጫታቸውን ቅዱስ እንጦንስ ከገዳም ወጥቶ ዘግቶ ከሚኖርበት መናፍቃንን ሊከራከር እስክንድሪያ ከተማ መጥቶ ነበር እና ምዕመናን ሊሳለሙ ላዩ ላይ ሰፈሩበት። ደቀ መዝሙሩ ዘወር በሉ ከአባታችን አትንጫጩ፣ ድምፅ ቀንሱ፣ እሱ ባይታዊ ነው አለ። ምን አለ? ተው እንጂ ይሄ እኮ የክርስቶስ በጎች ድምፅ ነው። እንኳን የእነሱን ድምፅ የአጋንንትን ድምፅ ችዬ ኖሬያለሁ አለ። ስለዚህ ምዕመናንን ችሎ የሚያስታምም ካህን ነው። እናንተም ደግሞ ግን አትበጻበጹ። አትበጻበጹ ምን ማለት እንደሆነ ቆይ ኋላ ትሰማላችሁ። ስለዚህ ለአስታማሚ ሰጠው። ስንት ዲናር መፈወሻ ሰጠው? 2 ዲናር በሉ፣ 2 ዲናር በሉ። በእነዚህ ምን በልልኝ አለው? ፈውስልኝ። እነዚህ 2 ዲናሮች ብሉይ ኪዳንና ሐዲስ ኪዳንና ቅዱስ ሥጋውና ክቡር ደሙ ናቸው። በእነዚህ ፈውስልኝ ልጆችን ብሎ ለካህን 2 ዲናር ሰጠው። ከዚህ በላይ ወጪ ካወጣህ ደግሞ ስመለስ እከፍልሃለሁ ይላል። ከዚህ በላይ የተባለው ብሉይ ኪዳንና ሐዲስ ኪዳንን ከማስተማር አልፈህ አንተ ራስህ ድርሰት ደርሰህ የምታስተምር ከሆነ የዚያን ዋጋ በምጽአት እከፍልሃለሁ ማለቱ ነበር። ይህ እንዲያስታምሙ ለካህናት የሰጣቸው ጸጋ ናት እና ቤተ ክርስቲያን መታመሚያችን መዳኛ ቤታችን ናትና እሷን የሰጠልን እግዚአብሔር ስሙ የተመሰገነ ይሁን። ኢያሪኮ ላይ የተፈወሰው አዳም ነው እና እኛን የሚወክል ነው ማለት ነው። እዚህ ኢያሪኮ ላይ ሶስተኛው የምንተርከው ምንድን ነው? ጌታችን ኢየሱስ ክርስቶስ ሁለት ዕውራንን ፈውሷል። ሁለት ዕውሮችን የፈወሰው፣ ሁለት ዕውሮችን አንዱን ሲወጣ ፈወሰው ይላል፣ አንዱን ደግሞ ሲገባ ፈወሰው ይላል። ይሄ መጽሐፍ ቅዱስ ክፍል ይጣላል አይጣላም የሚል እንደውም ሰዎች የክርስቲያኖች ሐዲስ ኪዳን ትክክል አይደለም ብለው የሚተቹበት አንዱ የኢያሪኮ ቦታ ነው። አንዱ መጽሐፍ ቅዱስ ምን ይላል መሰላችሁ? ከኢያሪኮ ሲወጣ ዕውር አገኘ ይላል። አንዱኛው ደግሞ የማቴዎስ ወንጌል ደግሞ ወደ ኢያሪኮ ሲገባ፣ ሉቃስ ደግሞ ሲወጣ። ይጣላል አይጣላም ነው። ችግር የለውም። እናንተ ስለማታነቡ ጥያቄውም ራሱ ችግራችሁ አይደለም ማለት ችግር አልሆነባችሁም። ምንድን ነው እንደዚህ የሚለው አልሆነባችሁ ማለት ልለፈው ችግር አይደለም። እሺ፣ አንዱ መጽሐፍ ምን አለ? ወደ ኢያሪኮ ምን ሲል፣ አንዱ መጽሐፍ ደግሞ ምን አለ? ኢያሪኮ ይኸው ይጣላል የክርስቲያኖች መጽሐፍ ቅዱስ ይላል። ግን ምን ማለት መሰላችሁ? ስንት ኢያሪኮ አለ ነው ያልኳችሁ? ሶስት ኢያሪኮ። የአሁኒቱን ኢያሪኮና በክርስቶስ ዘመን የነበረችው ኢያሪኮና የማን ኢያሪኮ? በኢያሱ ዘመን የነበረችው ኢያሪኮ። በኢያሱ ዘመን የነበረችው ኢያሪኮ Old Jericho ትባላለች። እሷ አሁን በአርኪኦሎጂስቶች ተቆፍራ የተገኘችው ማለት ነው። ስለዚህ ክርስቶስ ከአንዱ ሲወጣ ወደ አንዱ ሲገባ ሁለት ኢያሪኮ ስላለ ከአንደኛው ኢያሪኮ ሲወጣ አንድ ዕውር አገኘ፣ ወደ አንደኛው ኢያሪኮ ሲገባ ሌላ ዕውር አገኘ ማለት ነው እንጂ መጽሐፉ ተጣልቶ አይደለም ብለው ሊቃውንቱ በዚህ ያስታርቁታል። ሁለት ዕውራንን ፈውሷል ኢያሪኮ። ስንት ዕውራን በሉ እንጂ። እውነት ግን በዚህ ሀገር ሁለት ዕውር ብቻ ኑሮ ነው ጌታ ሌላ ዕውር ያላዳነ? ለምን ይመስላችኋል? ሁለት ዕውሮች የተባሉት አይሁድና አሕዛብ ናቸው። ሁለት ዕውሮች ከአሕዛብም ያላወቁትን ከአይሁድም ያወቁትን ክርስቶስ ብርሃንን ገለጠላቸው ማለት ለሩቆችም ለቅርቦችም። ስለዚህ ጌታችን ኢየሱስ ክርስቶስ ሁለቱ ዕውራን ርቀው ለነበሩትም ከቤቱ ለነበሩትም የነፍስ ብርሃንን መስጠቱን የታወጀበት ቦታ ነው ኢያሪኮ። ሌላኛው ኢያሪኮ ነቢዩ ኤልሳዕ እዚህ ምንጩን የፈወሰበት ቦታ ነው። እንደሰማችሁት ምንጩን ፈውሶበታል። ሁለተኛ ነገሥት ምዕራፍ 2 ላይ የምናገኘው ታሪክ ነው ይሄ። ነቢዩ ኤልሳዕ በዚህ አልፎ ሲሄድ ይህች ሀገር እንዴት ናት ብሎ ጠየቀ። ወሀገርሰ ሠናይት ይእቲ ወባሕቱ ማየ ብሔራሰ ሕሱም ውእቱ። ነገር ሀገሪቱ መልካም ናት እንደምታያት፣ ልምላሜ ያለው እንደምታዩት አትክልት አለው። ከሌላው ከላይኛው ከኢየሩሳሌም ይልቅ እዚህ አትክልት አለው። ታዲያ በዚያ ጊዜ ሀገሪቱ መልካም ናት፣ የሀገሪቱ ውሃ ግን ክፉ ነው። ወላድ ብትጠጣው የወላድ መካን ያደርጋል። መካኒቱ ብትጠጣው ደግሞ አንጀቷን አፍርሶ የሚጥል ክፉ ውሃ ነው ብለው ነበሩ። ስለዚህ ጨው በአዲስ ማሰሮ አድርጋችሁ አምጡልኝ አላቸው። ጨው በአዲስ ማሰሮ አምጥተው ሰጡት። ያንን ከምንጩ ላይ ወይቤ እግዚአብሔር ፈወስክዎ ለዝንቱ ማይ፣ እግዚአብሔር ይህንን ውሃ ፈውሼዋለሁ ብሏል ብሎ ጨውን ከነማሰሮ ከውሃው ውስጥ ሲቀብረው ውሃው ጣፍጦላቸው ጠጡ። ያ የጣፈጠበት ቦታ ነው። ምስጢሩን ብቻ ልንገራችሁ። ሸክላ የተባለች እመቤታችን ናት። አዲስ ሸክላ ነው። አዲስ ሸክላ አምጡልኝ ነበር ያለ ኤልሳዕ። አዲስ ሸክላ ያለቱ አሮጌ ያላለበት ምክንያት እመቤታችን ብሌተ ኃጢአት ወይም እርግማን ስለሌለባት ነው። አዲስ ሸክላ የተባለ በውስጧ ጨው አለባት የተባለ ጨው የተባለ ክርስቶስ ነው። አባ ጊዮርጊስም በሰዓታቱ ፄው ዘአጥዐሞ ለንሱሕ ይላል። አልጫውን ዓለም ያጣፈጠ ጨው ኢየሱስ ክርስቶስ ነው። ስለ ጨው ጊዜ ከገጠመ ሌላ ጊዜ ትማራላችሁ። ጨው ወደ ሰባት ጥቅሞች አሉት። ክርስቶስ ጨው የተባለ በዚያ ምክንያት ነው። ለጊዜና ለመምህር ለጉባኤ እንተዋለን ማለት ነው። ጨው ስለዚህ ጨው ቁስል እንደሚያደርቅ ቁስለ ነፍሳችን ያደረቀ ኢየሱስ ክርስቶስ ጨው ተብሏል። ያ ጨው የተቀመጠባት አዲስ ማሰሮ ደግሞ እመቤታችን ናት። የነበረው የውሃው መራራነት በእኛ ላይ የነበረው እርግማን ነው። ውሃ ደግሞ የተባለ ጥምቀት ነው። ኋላ ጨው ሲቀበርበት ወይም ደግሞ ጨው የያዘችው ሸክላ ስትገባበት እርግማኑ እንደለቀቀ አዲሲቱ ማሰሮ እመቤታችን ጨው ኢየሱስ ክርስቶስን በመጽነሷ ምክንያት እርግማን ለቆልን ጥምቀት ተሰጥቶን ጣዕመ መንግሥተ ሰማያት ተሰጥቶናል ማለት ነው። ጣዕመ መንግሥተ ሰማያት፣ ይህ ጣዕመ መንግሥተ ሰማያት በኋላ መንግሥተ ሰማያት ገብተን የምንቀምሰው ነው። ነገር ግን ቅዱሳን በምድር ሳሉ ቀምሰውታል። ጠዐሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱት ያለ ጣዕመ መንግሥተ ሰማያት ነው ይላሉ አባቶቻችን። እነ ቅዱስ ቂርቆስ የቀመሱት፣ ሌሎች አባቶቻችን። አሁን ቅዱስ ቂርቆስ ዝፍትና መራራ ቅጠል በጥብጠው ሲያጣጡት ምንድን ነው ያለ? ጥዑም ለጕርዔየ ነቢበከ፣ ቃልህ ለጉሮሮዬ ምንድን ነው ያለ?
ጣፋጭ ነው ይላል። እንዴት መራራ እየጠጣ ቃል ለጉሮሮዬ ጣፋጭ ነው ሊል ይችላል? እሱ መራራውን የማያስብበት ጣዕመ መንግሥተ ሰማያት በምድር እያለ ተሰጥቶ ስለነበረ ነው። እና ጌታ ሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ መንግሥተ እግዚአብሔር ሰናያ ማእከሌክሙ፣ የእግዚአብሔር መንግሥት በመካከላችሁ ናት ያላት ይችን ጣዕም ለቅዱሳን ስለሰጣት ነው። ሰዎች ሲበቁ መንግሥተ ሰማያት ኋላ እግዚአብሔር ቢፈቅድ እኛ ስንገባ የምናገኘውን የመንግሥተ ሰማያት ጣዕም ቅዱሳን መንግሥተ ሰማያት ከመግባታቸው አስቀድሞ ከንጽሐ ልቡና ሲደርሱ ያችን ጣዕም ይቀምሳሉ ማለት ነው። እነዚህ ሰዎች ሙቀት ይኑር፣ ብርድ ይሁን፣ ክረምት ይሁን፣ በጋ ይሁን መራራና ጣፋጭ አይፈራረቅባቸውም። ሁልጊዜ በእግዚአብሔር ጣዕም የሚኖሩ ናቸው። ከአንክሮ ደረጃ የደረሱ ናቸው። የእግዚአብሔርን ጣዕም እያደነቁ መራራውን ዓለም የሚረሱ ናቸው እና ይሄ ምሳሌ ነው እና የእኛንም መራራ ሕይወት እግዚአብሔር ያጣፍጥልን። ብዙ በዘመናት መካከል ያጠራቀምነው ብዙ መራራ ነገር አለ። እግዚአብሔር ይለውጠን። የአንደበታችን መራራነት፣ የልባችን መራራነት፣ የሰውነታችን መራራነት ሁሉ እግዚአብሔር አስተካክሎ የጣፈጠ ሕይወት ይስጠን። ይበቃናል። ይቆየን።
የወንጌሏ የተነበበችው።
የወንጌሏ፣ እሺ።
እሺ፣ ቃገብ የተጀመረው።
እሺ፣ የተነበበውን ሳልነግራችሁ ቀረው። የዘኬዎስ ሾላ ማለት ናት እና ይሄ ዘኬዎስ የሚባል አጭር ሰው ነው። ከቀራጮች ወገን ነው። ወይም ደግሞ ቀራጭ ማለት ግብር ሰብሳቢ ነው። በቄሳር የሚወከል ከአይሁድ ወገን ሆኖ ግን ለቄሳር የታመነ ገንዘብ እንዲሰበስብ የሚወከል ግብር ሰብሳቢ ማለት ነው እና የፋይናንስ ባለሙያ ማለት ነው በዘመኑ ስናመጣው ማለት ነው። እና ይሄ በአይሁድ ዘንድ እንደ ኃጢአተኛ ነው የሚቆጠረው። ልብ ብላችሁ ስሙ። ግብር የሚሰበስብ ሰው እንደ ኃጢአተኛ ይቆጠራል። ለምንድን ነው? እነሱ የቄሳርን መንግስት አይቀበሉትም፣ በቅኝ ግዛት ተይዘውበት ነው እንጂ መንግስቱን ስለሚጠሉት ለነሱ ግብር የሚሰበስበውን ይጠላሉ እና ኃጢአተኛ ሰው ነበር። ግን ይሄ ሰው ልቡ ቅን ስለነበረ ጌታችን ኢየሱስ ክርስቶስ በዚህ አልፎ ሲሄድ ክርስቶስን ማየት ይፈልግ ነበር። ቁመቱ ግን አጭር ነው፣ እንዳትረሱ። ቁመቱ አጭር ነው፣ ግን ማንን ማየት ይፈልጋል? አቤት፣ ክርስቶስን ማየት ይፈልጋል። እና ግን ሰው ፊት ለፊት የሚሄደው ሰው ክርስቶስን እንዳያይ ይከለክለው ነበረ። ይሄ ሰውዬ የት ሄደ? ዘኬዎስ ሄደና ከሾላ ዛፍ ላይ ወጣና ጌታ ሆይ ብሎ ተጣራ። ጌታ ና ውረድ ብሎ ከቤቱ ገባለት። ወደ ሁላችንም ቤት እግዚአብሔር ይግባልን። ትርጉሙን ብንሰማው ጥሩ አይደለም? ባጭሩ ሰም ይዛችሁ ወይም ወጥ የሌለው እንጀራ አይበላም ብዬ ነው። ምን ማለት ነው ይሄ? ቁመቱ ምንድን ነበር? ማንን ማየት ይፈልግ ነበር? ማን ይከለክለው ነበር? ሰው ይከለክለው። የት ላይ ወጣ? እሺ፣ ባጭሩ ዘኬዎስ አጭር ነበር፣ ግን ክርስቶስን ማየት ይፈልጋል። እነዚህ ሰዎች ጽድቅን እያሰቡ የማይሳካላቸው ሰዎች ናቸው። አለመዘሞት ይፈልጋሉ፣ አይሳካላቸውም። ከሱስ መውጣት ይፈልጋሉ፣ አይሳካላቸውም። ይሄ ነው እየፈለጉ የማያደርጉት ሰዎች ናቸው እነዚህ ማለት ነው። አለመሳደብ ይፈልጋሉ፣ ግን ይሳደባሉ። ማማት ይፈልጋሉ፣ አለማማት ይፈልጋሉ፣ ግን ያማሉ። አለመዝፈን ይፈልጋሉ፣ ይዘፍናሉ። መጥነው መብላት ይፈልጋሉ፣ ግን ብዙ ይበላሉ። የማይሳካላቸው ሰዎች ዘኬዎስ ይባላሉ። አጭር ናቸው፣ ግን ክርስቶስን ማየት ይፈልጋሉ። እነዚህ ሰዎች ክርስቶስን እንዳያዩ ግን ማን እንደሚከለክላቸው ታውቃላችሁ? ያስደንቃል እኮ። ክርስቶስን የሚከተሉ ህዝቦች ክርስቶስን እንዳያዩ ይከለክሉት ነበር። ይህ ማለት ምን ማለት ነው? ሰዎች ወደ ክርስቶስ እንዳይደርሱ የሚያደርጉት ክርስቶስን እንከተላለን የምንል እኛ ይሄ ስርዓት የሌለው ህዝብ ነው። እውነት ለመናገር አሁን በተለይ የኢትዮጵያውያን፣ እኔ ሰው ሌላ ፈረንጆቹ ስለማይሰሙን አሁን ብንሰዳደብ ችግር አይሰሙም። የእኛ ቤተክርስቲያን ሰው ዲሲፕሊን ጨርሶ የለውም። አለ አለን ወይ? ትናንትና እኔ እናንተ እዚህ የቀን ጉብኝት ወይም መሳለም፣ ጉብኝት አይባልም መሳለም እንደጨረስ እኔ 10 ሰዓት በኋላ ጌቴሴማኒ ሄጄ ነበር። እናንተ ቅዳሜ ስትሳለሙ ስላልነበርኩ እና ሄጄ እዚያ የእመቤታችን መቃብር ላይ የሚበራውን ቀንዲል ወይም ደግሞ ዘይቱን ልቀበል ጠየቅኳቸው። እዚያ የሚያገለግሉትን ዲያቆን ነው ማለት ነው። እና ስጠይቀው ከኔ ቀድመው ሁለት የግሪክ ኦርቶዶክስ ሁለት ወንዶች አንዲት ሴት ቆመዋል። እና ከየት ነው የመጣሉ? ከኢትዮጵያ። እነሱ ቀድሞ ነው ነበር እየጠበቁ ነው። ደግሞ አልቆበት ሲሰጡ ጥቂት ነው ያለችው እና ማለት እኛ አንወስድም ማለት ለምንድን ነው የማትወስዱት? ምክንያቱም እኛ እዚህ ነው ያለነው፣ አንተ ከሩቅ ነው የመጣው። እንደዚህ ያለ ስርዓት አሁን እኛ ያለ ነው። እንዲህ በፍጹም ይህን እምነትማ ይዤ ነበር የምንለው። እንዲሁ እንደዚህ ያለ ዲስፕሊን መቼ ነው የሚኖረን? ክርስቶስን እንከተላለን፣ ግን በመንጋ ነው የምንንጋጋው። ዝም ብሎ መንጋጋት መንጋጋት ነው እንጂ ስርዓት ጠብቀን እንድናለን። ፍቅር ያድነናል፣ ስርዓት ያድነናል። አንድ ነገር ሰው አንድ እንጀራ ተሰጠው አንድ ጊዜ ቢውጠው ምን ይሆናል? በቃ ይሄ ነው።
ምግብ ስለሆነ ይጠቅማል። አጎራረሱ ጭምር ነው እኮ የሚጠቅመው። አጎራረሱ ስርዓት ሊኖረን ይገባል። የእግዚአብሔር ቤተሰቦች እንደው እዚህ ስትመለሱ በተለይ ይሄ መጋፋት፣ ሰው ገፍቶ ማለፍ፣ ይሄን መንጫጫት፣ ስርዓት የለሽነትን ማስተካከል አለብን። የሚያየን ሰው ይታዘበናል። እውነቴን ነው የምነግራችሁ። የሚያየን ሰው እንደዚህ ነው ክርስቲያኖች ከማዊት ይብራ ብርሃንክሙ በቅድመ ሰብእ፣ ብርሃናችሁ በሰው ፊት ይብራ እኮ ማለት እናንተን አይተው የሰማይ አባታችሁን ያመሰግኑበት ማለት ኦርቶዶክሶች ስርዓታቸው ደስ ሲሉ እኔም ኦርቶዶክስ መሆን የሚፈልግ እንዲሉ ስርዓት ይኖራችሁ ነው። እና ይህ ሊቃውንት ሲተረጉሙት ምንድን ነው? ህዝቡ ክርስቶስን እንዳያይ ይከለክሉት ነበር ማለት መጽደቅ እየፈለገ ወደ ክርስቶስ ድንገት ቤተክርስቲያን ብቅ ሲል ስርዓት የሌላቸውን ክርስቲያኖች ሲያይ ተመልሶ ተሰናክሎ ይመለሳል ማለት ነው። ወደ ሊታዘበን እንኳን ቢመጣ ተመልሶ ነው የሚሄደው። ለምን? የእኛ ስርዓት የለሽም። የዚህማ የኃጢአት የስርዓት የለሽነት ስርዓት የለሽነትማ እቤት የማልሆነው ሳላምን የማላደርገው ብሎ እዛው ቤት ይቀራል እና ሰውን ከማሰናከል ይሰውረን። የዘኬዎስ ሾላ ምን ትመስላችኋል? የዘኬዎስ ሾላ መስቀል ነው ብለው ይተረጉማል። ከሾላና ከወይራ ምንድን ነው ማን ይጠነክራል?
ወይራ።
አይ ወይራ አይደል? ሾላ ግን ደካማ ነው። ሾላ ደካማ ነው። ለዘኬዎስ ግን ክርስቶስን አሳይቶታል። መስቀል በአይሁድ ዘንድ የተናቀ ነው፣ እኛ ግን ክርስቶስን አይተንበታል ብለው ይተረጉማል። ስለዚህ ወደ ሾላው የወጣው ዘኬዎስ ክርስቶስን እንዳየ ወደ መስቀል የወጡ ሰዎችን የክርስቶስን ፊት ማየት ይችላሉ። ወደ መስቀል መውጣት ማለት የመስቀልን መከራ በሕይወታችን ውስጥ መሳተፍ ማለት ነው። ወደ መስቀል አብረን ወጥተን በትንሣኤ አብረነው እንድንነሳ በዕርገቱ እንድንከተለው እግዚአብሔር ይፍቀድልን። ይቆየን። ወስብሐት ለእግዚአብሔር።
መምህራችንን ቃለ ሕይወት ያሰማልን፣ አስመምህራንን ያድልልን። ስለ ኢያሪኮ በቂ ግንዛቤ ይዘናል። በኢያሪኮ ብዙ ሰዎች ድነዋል። በኢያሪኮ ፈውስ ተደርጓል። እኛም እንድንፈወስ ይርዳ። ጣዕም አጣ ህይወታችን ጣዕም እንዲኖረው ይርዳ። እንግዲህ በዚህ ገዳም አሁን እየጨረስን ነው፣ ገበያም ጨርሰናል። ስለዚህ እዚህ በረሃ ላይ ያሉ አባቶቻችን ደግሞ ይሄን ቤተክርስቲያን እየጠበቁ ነው ያሉት። እኛ ደግሞ የአቅማችንን በዚህ በረሃ አሁን መቆየት እንኳን አቅቶ እንሂድ እያልን ነው። ስለዚህ እነዚህ አመት፣ 2 አመት፣ 3 አመት፣ 5 አመት እዚህ የቆዩ አባቶች ናቸው። እነሱን ማገዝ አለብን። ስለዚህ ምዳይ ምጽዋት አሁን እህታችን እያዞረች ነው። ስለዚህ ለእህታችን ለህሊና የምትችሉትን አድርጉ። ምጽዋቱን እየሰጣችሁ ለጸሎት ተነሱ።